طيب، يقول النبي صلى الله عليه وسلم في حديثه: ذاق طعم الإيمان من رضي بالله ربا። አንድ ሰው የእምነትን ጣዕምናና ጥፍጥና አገኘ አሉ። ምን አይነት የሆነ አካል? من رضي بالله ربا፣ በጌትነት በስተኩል የአላህ ስብሓነሁ ወተዓላ ጌትነትንና የአላህ ስብሓነሁ ወተዓላ ፈጣሪነትን የወደደ የሆነ አካል፣ አላህ ስብሓነሁ ወተዓላ ፈጣሪዬ ነው፣ በብቸኝነት የማመልከው የሆነው ጌታዬ ነው ብሎ የወደደ የሆነ አካል ማለት ነው። የእምነትን ጣዕምናና ለዛ አገኛሉ። ወከዛሊክ እንደዚሁ ወቢልኢስላሚ ዲናን፣ በእስልምና በስተኩልም እንደዚሁ በእምነት በስተኩልም እስልምናን የወደደ የሆነ አካል፣ እምነቴ እስልምና ነው፣ እስልምናንም እወዳለሁ ብሎ የወደደ የሆነ አካል ማለት ነው። ዛቀ ጣዕመ ልኢማኒ አሉ። ሶስተኛ ወቢሙሐመድ ሰለላሁ ዐለይሂ ወሰለመ ነቢያ፣ በነቢይነት በስተኩልም የመልእክተኛው ዓለይሂ ሰላቱ ወሰላምን መልእክተኝነትን የወደደ የሆነ፣ አምኖ ወዶ የተቀበለ የሆነ አካል ዛቀ ጣዕመ ልኢማኒ አሉ። የእምነትን ጥፍጥናና ለዛ አገኛሉ። ዘገባውን ኢማሙ ቲርሚዚ ሱነናቸው ላይ የዘገቡት ሲሆን ኢማሙ አልባኒ ዓለይሂ ረሕመቱላህ ይህንኑ ተሕቂቅ ባደረጉ ጊዜ ሰሂህ ያሉት የሆነ ዘገባ ነው። ስለዚህም ምን እንረዳለን? አንድ ሰው የእምነትን ለዛና ጣዕም ከሚያገኝባቸው ከሆነ መሰረታዊ ነገራቶች ውስጥ እነዚህ ሶስቶቹ ተጠቃሽ ናቸው። ላቡድ አንድ ሰው የአላህ ስብሐነሁ ወተዓላ ጌትነትን ሊወድ፣ የአላህ ስብሐነሁ ወተዓላ ፈጣሪነትንና አላህ በብቸኛ ተመላኪ የሆነ አምላክ መሆኑን ሊወድ ያኔ ይገባል ማለት ነው። መውደድ ብሎ ማለት ደግሞ ከኋላው ስራን አስከትሎ ይመጣል። ይህ ማለት አላህ ስብሐነሁ ወተዓላ ጌታዬ በመሆኑ በስተኩል ወድጃለሁ ሲል አላህ ያዘዘውን ሊታዘዝና ወከዛሊክ እንደዚሁ የከለከለ የሆነውን ነገር ሊከለከል ይገባል። ካልሆነ ውዴታ ስለማይረጋገጥ። ወከዛሊክ እንደዚሁ እስልምና እምነት በመሆን በስተኩል ወድጃለሁ ሲል ልክ አላህ ስብሐነሁ ወተዓላ ቁርአን ላይ እንዳለው ማለት ነው፣ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና እንዳለው አላህ ስብሐነሁ ወተዓላ እስልምና ለእናንተ እምነት በመሆን በስተኩል ወድጄላችኋለሁ እንዳለ አላህ ስብሐነሁ ወተዓላ፣ አንድ ሰው እስልምና እምነት በመሆን በስተኩል ወድጃለሁ፣ እምነቴን ወድጃለሁ ብሎ ሲል አንድ ሰው ኢስላም የሚያዘውን የሆነ ነገር መታዘዝ አለበት፣ ከሚከለክለው ከሆነው ነገር መከልከል መቻል አለበት። ለምን? ውዴታ አሁንም በተግባር የሚገለጽ ስለሆነ ማለት ነው። ሌላኛው ሶስተኛው የመልእክተኛው ዓለይሂ ሶላቱ ወሰላምን መልእክተኝነት መውደድ ነው። እንደዚሁ መልእክተኛው ዓለይሂ ሶላቱ ወሰላም ነቢያችን ናቸው ብለን ስናስብ በተቻለ መጠን ካዘዙን ከሆነው ነገር ልንጠፋ ይገባል። ባዘዙን ላይ በተቻለ መጠን ልንሰራ ይገባል። ከከለከሉን ከሆነው ነገር ደግሞ እንዲሁ ልንከለከል ይገባል ማለት ነው። ምክንያቱም አላህ ስብሐነሁ ወተዓላም ወማ አታኩም ረሱሉ ፈኹዙሁ፣ መልእክተኛው ዓለይሂ ሶላቱ ወሰላም ይዞላቸው የመጣ የሆነውን ነገር ያዙ ስላለ በመያዝ ላይ ምርጫ የለም። ይሄ ማለት አንድ ሰው መልእክተኛው ዓለይሂ ሶላቱ ወሰላምን ይዞ የመጡት የሆነውን ነገር መከተል ግዴታ አለበት። አላህም ቢሆን ቁል አጢዑ ላህ ወአጢዑ ረሱላ፣ አላህ ስብሐነሁ ወተዓላን ታዘዙ በላቸው፣ መልእክተኛው ዓለይሂ ሶላቱ ወሰላምን ታዘዙ በላቸው እንዳለው ኢዘን መታዘዝ ምርጫ ሳይሆን ግዴታ ነው ማለት ነው። ወከዛሊክ እንደዚሁ ናም ቀደም ብዬ ጠቀስኩት ላይ ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁ፣ እንዲሁ ከከለከላችሁ ከሆነው ነገር ደግሞ ተከልከሉ ስላለ መልእክተኛው ዓለይሂ ሶላቱ ወሰላምን የከለከሉት የሆነውን ነገር መራቅና መከልከል ግዴታ ነው ማለት ነው። ውዴታ የሚገለጸውም በዚሁ ስለሆነ ማለት ነው እንጅማ መከልከል ሳንችል፣ ባዘዙት በሆነው ነገር መታዘዝ ሳንችል፣ እንዲሁ መልእክተኛው ዓለይሂ ሶላቱ ወሰላምን እወዳችኋለሁ ስላልን ብቻ ውዴታ በዚህ የሚገለጽ ነገር አይደለም። ባረከላሁ ፊኩም። ስለዚህም የኛ ውዴታ የሞገትንለት የሆነው ነገር ይረጋገጥ ዘንዳ ምን መሆን መቻል አለበት? በተቻለ መጠን ትእዛዛቶችን ማክበርና መፈጸም ስንችል፣ ትእዛዛቶችን መራቅና መከልከል ስንችል ነው ማለት ነው። ካልሆነ ውዴታችን ሙገታ እንጂ ስለማይሆን ማለት ነው። ይህ ከሆነ ደግሞ በእነዚህ ነገራቶችን በማረጋገጥና በማስገኘት ምን ይገኛል ተባልን ማለት ነው። በመልእክተኛው ዓለይሂ ሶላቱ ወሰላም አንደበት በተነገረ በሆነ ሐዲት ላይ ያኒ ዛቀ ጣዕመ ልኢማኒ ነው የተባልነው። የእምነትን ጣዕምና ለዛ አገኘ ነው የተባልነው። ሌላ ዘገባ ላይ እንደዚሁ ፊማ ኸረጀሁ ልቡኻሪይ ወሙስሊሙን ፊ ሰሒሐይሂማ ሚን ሐዲት አነስ ረዲየላሁ ዐንሁ ምን ሲሉ ተሰምተዋል? ያኒ ሰላሱን መን ኩነ ፊህ ወጀደ ሐላወተ ልኢማኒ አሉ። ሰላሱን መን ኩነ ፊህ፣ ሶስት ነገራቶች በሰውዬ ውስጥ የተገኙለት የሆነ አካል፣ ሶስት ነገራቶች በአንድ ሰው ልቦና ላይ የተገኙለት የሆነ አካል ወጀደ ሐላወተል ኢማኒ፣ የእምነትን ጥፍጥናና ለዛ አገኘ አሉ። አንድ ሰው ህይወቱን ለማጣፈጥ ህይወቱን ለመቀየር ነው ነጋ ጠባ ደፋ ቀና የሚለው፣ ነጋ ጠባ ማለት ነው የሚማልደው።
ህይወቱን የተሻለ ለማድረግ፣ ህይወቱን ለመቀየር ነው። ስለዚህም እዚህ ጋር ደግሞ ከእምነቱ angle ና አንጻር ህይወቱን የተሻለ የሚያደርግለት፣ የእምነትን ለዛና ጣዕም እንዲያገኝ የሚያደርግለት የሆነው ነገር ሲነገረን ምናሉ መልእክተኛው ዓለይሂ ሰላቱ ወሰላም? ثلاث من كن فيه وجد بهن حلاوة الإيمان፣ የእምነትን ለዛና ጣዕም አገኛሉ። አንደኛው ምንድን ነው? أن يكون الله ورسوله أحب إليه مما سواهما፣ አላህ ስብሓነሁ ወተዓላ ከዛ መልእክተኛው ዓለይሂ ሰላቱ ወሰላም ማለት ነው እሱ ዘንድ የበለጡ ተወዳጅ ሊሆኑ ነው አሉ። አንድ ሰው አላህ ስብሓነሁ ወተዓላን እወዳለሁ የሚል ከሆነ ከልቡ ውዴታ ካለ፣ መልእክተኛው ዓለይሂ ሰላቱ ወሰላምን እወዳለሁ ካለ ከልቡ ውዴታ ካለ ከታዘዘበት ከሆነው ነገር አይጠፋም ማለት ነው። አላህ በእኔ እንዳታጋራ ብሎታል፣ አያጋራም። በእኔ ላይ ድንበሮችን እንዳጥስ እንዳትተላለፍ ብሎታል፣ አይተላለፍም። ኢዘን አላህ ከከለከለው ከሆነው ነገር ላይ አይገኝም፣ ካዘዘው ከሆነው ነገር ደግሞ አይጠፋም። ይሄ ሲሆን ነው ውዴታ ተረጋግጧል ማለት የሚቻለው ማለት ነው። ኢዘን أن يكون الله ورسوله أحب إليه مما سواهما፣ ከሌሎች ይልቅ። ኢዘን አንተ ከስሜትህ በላይ ስሜትን ከመከተል፣ የሆኑ የምታከብራቸው የምትላቸውን ሰዎች ከመከተል በላይ የመልእክተኛው ዓለይሂ ሰላቱ ወሰላምን ሱና ማስቀደም ሲኖር፣ የእሳቸውን ፈለግ ማለት ነው መከተል ሲኖር፣ የዛኔ ነው በእውነቱም የመልእክተኛው ዓለይሂ ሰላቱ ወሰላም ውዴታ በአንድ ሰው ልቦና ላይ ሰርጾ ገብቷል ሊባል የሚችለው ማለት ነው። የዛኔ የመልእክተኛው ዓለይሂ ሰላቱ ወሰላም ውዴታ ተረጋግጧል ሊባል የሚችለው። ምክንያቱም አላህ ስብሐነሁ ወተዓላ قل إن كنتم تحبون الله فاتبعوني يحببكم الله በላቸው። አላህ ስብሐነሁ ወተዓላን የምትወዱ ከሆናችሁ فاتبعوني እኔን ተከተሉኝ በላቸው። የዛኔ يحببكم الله አላህ ይወዳችኋል ስትል አስረዳቸው ያለው አላህ ስብሐነሁ ወተዓላ። ለምን ያኔ መልእክተኛው ዓለይሂ ሰላቱ ወሰላምን በመውደድ መልእክተኛውን በመከተል تنال محبة الله تعالى የአላህ ስብሐነሁ ወተዓላ ውዴታ ይገኛልና። ይሄ ካልሆነ ግን የምንረዳው ነገር ስራችንን ውድቅ ያደርጋል፣ ተቀባይነትም አይኖረውም፣ ከአላህ የሆነ ውዴታ እንደማይገኝ ነው። ባረከ ላሁ ፊኩም። ኢዘን أن يكون الله ورسوله أحب إليه مما سواهما የእምነትን ለዛ የእምነትን ጣዕምና ወከዛሊክ እንደዚሁ የእምነትን እርካታ ከምናገኝበት ከሆነው ነገር ውስጥ አላህ ስብሐነሁ ወተዓላ መልእክተኛው ዓለይሂ ሰላቱ ወሰላምን ያኔ አብዝተንና ከሌሎች ነገራቶች በላይ ማለት ነው አብልጠን መውደድና መውደድ ነው ማለት ነው። ባረከላሁ ፊኩም። ሌሎች ቀሪ ሁለት ነጥቦች አሉ፣ እነሱ እንዳሉ ሆነው ማለት ነው። አንዱ ግን መሰረታዊ ነገሩ ይሄ ነው። ስለዚህም እንወዳለን ስንል ልንከተል ይገባል። ለምን? ውዴታ የሚረጋገጠው በመከተል ስለሆነ። ባረከላሁ ፊኩም ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።